ይህንን cup እንዴት ሰራሁት? የአደይ አበባ cup ነው። አብረን እናያለን። ያው epoxy ውን mix ካደረግኩ በኋላ ይህንን ብልጭልጭ ታገኙታላችሁ መርካቶ የትም። ይህንን ጨምርበታለሁኝ። ከዛ አብረን mix እናደርገዋለን። ያ መጠኑን እያየን እንደምንፈልገው ሲበዛ እንትኑን አደይ አበባውን እንዳይሸፍንብን አነስ አድርገን ነው የምናደርገው። ያው መጠነኛ አድርገን ማለት ነው። መብዛቱን ማነሱን እያያችሁ mix እናደርገዋለን አብረን። ከዛ mold ኣችን ላይ እንደዚህ አይነት mold ካላችሁ የ cup mold or rather ተመሳሳይ እንደዚህ አይነት ማስቀመጫ የሚመስሉ mold ኦች ካሉ እዛ ላይ እናደርጋለን። ግማሽ ግማሽ ነው የምናደርገው፣ ምክንያቱም አደይ አበባ መሀል ላይ እንዲቀመጥልን ስለምንፈልግ ግማሽ አድርገን እናስቀምጣለን ማለት ነው። ከዛ ቀጥለን አደይ አበባ ነው የምናደርገው። አደይ አበባውን እኔ በሁለት ስለሆነ በአንድ በኩል እና በዛኛው በሌላኛው ተቃራኒ በኩል ስለሆነ የፈለኩት ሁለት ነው ያደረኩት። እናንተም አራት ብታደርጉበትም ያምራል። በአራቱም በኩል ማለት ነው። እና አነስ ያለችዋን ነው ያደረኩት። ከዚች የምትበልጥ size ም ማድረግ ይቻላል። ይበቃዋል ይሄ mold ኡ ማለት ነው። ስለዚህ እሱን አደረኩኝ። Center ላይ check አደረኩኝ መቀመጡን። ከዛ የቀረውን epoxy እናደርጋለን ማለት ነው። ሙሉን እንጨምርበታለን። እስከሚሞላ ድረስ እናደርግበታለን። እኔ ጎሎኝ ስለነበረ እንደገና ጨምሬበታለሁ ከዚህ በላይ ማለት ነው። ከዚህ በኋላ full እስከሚሆን ድረስ እንጨምርበታለን። ከዛ ደርቆልናል። ይሄ epoxy የተጠቀምኩት 1 to 1 ratio ስለሆነ almost 12 ሰዓት ይደርሳል። Full dry 24 ሰዓት ይላል፣ ግን ያው ብታቆዩትም የበለጠ ይጠነክርላችኋል። አስቸኳይ ከሆነ ግን ከ12 ሰዓት አንድ 3 ሰዓት 4 ሰዓት ጨምራችሁበት ከ mold ማውጣት ትችላላችሁ። አሪፍ ሆኖ እንዲወጣላችሁ ማለት ነው። ምክንያቱም አንዳንዴ 12 ሰዓት ይባላል ግን ያልደረቀ ነገሮች ሊኖሩ ይችላሉ። ስለዚህ እንደዚህ ከደረሰልን በኋላ ከ mold እናወጣዋለን። አሪፍ ነው። እንትኗም center ሯ ላይም ሆናልናለች አደይ አበባዋ አሪፍ ነው የወጣው። ይህንን ይመስላል። ቆንጆ ነው፣ ወድጄዋለሁ እኔ አሪፍ ነች። ሌላ አይነት እንዳሳያችሁ የምትፈልጉት ነገር ካለ comment ላይ አሳውቁኝ። መግዛት የምትፈልጉ መደወል ትችላላችሁ፣ order ማድረግ ትችላላችሁ። በዚህ ስልክ ቁጥር መደወል ትችላላችሁ።